الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
አለይኩም ወራህመቱላሂ ወበረካቱሁ። አለይኩም ሰላም ወራህመቱላሂ ወበረካቱሁ። ጥያቄ ነበር። ባለቤቴ ጋር ተጣልተን አንድ ኒካህ ወረደ። ከዚያም መልሰን ታረቀን። ያው የባልና ሚስት ነገር ይፋታሉ፣ ይታረቃሉ፣ ይፋታሉ። አዎ እንደዛ ነው። በተለይ ግን ጨዋታው በፍቺ ላይ ሲሆን ነው አስቸጋሪ የሚሆነው። ምክንያቱም ብዙ ላይ ቀጥል ይችላል ጨዋታው። አሁንም መልሰን ተጣላን እና ደጋግሞ ሁለት ጊዜ ፈታሁሽ አለኝ። አሁንም ታረቃችሁ። ጠይብ ግልጽ ስላልሆነልኝ ጽሁፉ ንዴት ላይ ነበር። ናም ስለዛ ነው ንዴት ላይ ነው የሚለው። ንዴት ላይ ነበር ሲፈታኝና ደግሞ ወዲያውኑ ሁሉንም መፍታት አልፈልግም ነበር ብሎ ይለምነኛል። አሁን እንደዛ ነገር ነው። እንዴት ይታያል? መመለስ ፈልገን አው መመለስ ፈለግን አብራሩልኝ። ይሄ ነው የባልና ሚስት ነገር እንደምታውቁት يا اخوان። ፈመጀመሪያ ربما አገባብ ላይ ችግር ይኖራል። ከዚያ በኋላ ከገቡም በኋላ በትንሹም በትልቁም ለፍች ማያዳርሰው ነገር ላይ ይፋታሉ። ከዛ ይታረቃሉ፣ ይፋታሉ፣ ይታረቃሉ፣ ይፋታሉ። ከዚያ በኋላ ቀይ መስመር ላይ ይገባሉ። ምክንያቱም ፍቺውን እንደምታዩት ሶስቴ ደረሰ። ከዚያ በኋላ የለም خلاص። እዛ ነው አንድ ሰው ሰብር ማድረግ አለበት። ለፍቺ መፍጠን የለበትም። ብዙ ሁሉል አሉ መፍትሄዎች ከዚያ በኋላ ከዛ በፊት ማለት ነው። لا يفرك مؤمن مؤمنا إن كره منها خلقا رضي منها آخر حديث أبي هريرة في مسلم። አንድ ሙእሚን የሆነ ወንድ አንድ ሙእሚን የሆነችን ሴት አይጥላ ጥላቻ ይሄን ደረጃ የሚያደርስ ማለት ነው። የሆነ ነገሯን ቢጠላ የሆነ ነገሯን ይወድላታል። የታወቀ ነው። ሙሉ በሙሉ አንተ ጋር ያለችው ሸይጣን አወራ አይደለችም፣ አው እሳት አይደለችም ሁሉ የምታቃጥል። አንዳንዶች ቢሉ አቃጠለች እና በዚህ በኩል ነው፣ በሌላ በኩል አንተም አቃጥለህ ሊሆን ይችላል። አንድ ነገሯን ባትወድላት ስነ ምግባሯን ለምሳሌ ፍራሽ ላይ ልታስደስት ትችላለች። አው በአንድ በኩል ባታስደስት በሌላ በኩል ልትወድ ትችላለች። በአንድ በኩል የሆነ ነገሯን ባትወድ በአንድ በኩል ዲኗን ትወድላታለህ። በአንድ በኩል የሆነ ነገሯን ብታላ ልጅ አያያዟን ትወድላታለህ፣ ቤት አያያዟን ትወድላታለህ። ቤት ላይ ሰነፍ ብትሆን ዲኗ ላይ ጥንካሬዋን ትወድላታለህ። ምንም ነገር የላትም። ያ ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም ተመልከቱ يا اخوان፣ በወህይ የታገዙት ነብዩ ሰለላሁ ዐለይሂ ወሰለም ነው የሚናገሩት ይሄን ንግግር لا يفرك مؤمن مؤمنا። طيب ከዚያ በኋላ حتى መሸቃ ተፈጠረ። وإن خفتم شقاق بينهما فابعثوا من حكما من أهلها وحكما من أهلها። አልተግባቡም። ከዛ በፊት አለ መምከር واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن فإن أطعنكم فلا تبغوا عليهن سبيلا። ሀጅር ማድረግ አለ ማፍራት ፍራሽ ላይ ከዛ ማይወጣ ولا تهجر إلا في البيت ቤት ውስጥ እንጂ ከቤት ውጭ አይደለም ሀጅር ያለ። فطيب የመሳሰሉት ከዚያ በኋላ ፍራሽ ላይ ሀጅር ማለት መምከር አለ። ضرب غير مبرح ያልከፋ ምታለቅ ተእዲብ ቁጣን መግለጫ ብቻ። ከዚያም በኋላ ሐከም አለ። ከሷም በኋላ ከሱም ወገን ከሷም ወገን ፈራጅ የሆነ አው ሽማግሌ ይላክና ጉዳይ እንዲመከር ሁለቱንም ይደረጋል። ከዚያም በኋላ መፍትሄ የለም። ለምሳሌ ከዛ አስቦበት ጣሂር መሆኗን አይቶ ሐይድ ላይ ካልሆነች አይቶ አው ደግሞ ያልተገናኛት ጦህር ጣሂር ሆናም በዛ ጦህር ሳይገናኛት ያኔ አይቶ አንድ ይፈታታል ለፋይዳ የመጨረሻ ነገር መፍትሄ አድርጎ ማለት ነው። አማ አሁን ታውቃላችሁ ነገር ተቆጣ ፈታ፣ ተናደደ ፈታ፣ ከፍቺ ውጭ ሌላ ነገር የለም። አንዳንዶች ማስፈራሪያ ዱላ ያደርጉታል። ፈታሻለሁ፣ ፈታሁሽ፣ ልፈታሽ ነው፣ ያዢ፣ ውጪ፣ ተቀበይ። فهذا مشكلة። ተመልከቱ። አሁን እነዚህ እዚህ ቦታ ላይ መለያየት እዚህ ደረጃ መድረስ እንደሌለባቸው ነው የሚናገሩት። ግን ይሄ ነገር ይሄ ትምህርት ነው፣ ነሲሃ ነው። እዚህ ቦታ ላይ የምንወስደው እርምጃ የምናደርገው ነገር ፍቺ አይሆንም። ብዙ ማስተማሪያ ብዙ ነገሮች አሉ። አንዳንዴ በመምከር ይሻላል፣ አንዳንዴ በማክሮፍ ይሻላል። ብዙ ነገር አለ። እነዛን አማራጮች መውሰድ። አማ አንዴ ፈታ ከዛ ንዴት ምናምን ይሄ ንዴት ላይ ሳይሆን የሚፈታ በመሰረቱ የለም። ሁሉም ሰው አስቦ ንዴት ላይ ሆኖ ተቆጥቶ ነው የሚፈታው። ይሄን ነገር ተውት። ይሄ መጨረሻ ላይ ለመልፋስ ፍራስ ይላሉ። ለመልፋስ ፍራስ ፋሱ ጭንቅላት ላይ ካረፈ በኋላ መውጫ ተደርጎ የሚመጣ ምክንያት ነው። خلاص እንዲህ ነበርኩኝ እኮ፣ እንዲህ አስቦበት ነበር፣ እንዲህ አላሰብኩበትም ነበር፣ እንዲህ ተቆጥቶ ነበር። ያንን ያለፈው ነገር ለማክሸፍ ልክ አይደለም። አልፋስ ፍራስ አሁን ተከስቷል፣ ፈቷል አንዴ፣ ከዚያ በኋላ መልሷል፣ አንድ ፍቺ ይቆጠራል። ግልጽ ያልሆነው ከጥያቄ ከዛ ሁለቴ ፈታኝ ሲባል ሁለቴ አንድ ላይ ሁለቴ ፈታሁሽ ነው ያለው።
አው ደግሞ ሁለት የተለያየ ጊዜ አንዴ ፈቶ መለሰ፣ እንደገና ሁለቴ እንደመጀመሪያው ካደረገ ሶስት ፍቺ ሆኗል። አላህ እንዳለው فإن طلقها فلا تحل له من بعد حتى تنكح زوجا غيره فإن طلقها فلا جناح عليهما أن يتراجعا إن ظنا أن يقيما حدود الله وتلك حدود الله يبينها لقوم يعلمون. ከፈታት አይ ሶስተኛ فلا تحل له من بعد ሐላል አትሆንለትም ለሱ ራሱ ለፈታት ሶስቴ ለፈታት حتى تنكح زوجا غيره ከሱ ውጭ ሌላ ሄዳ አግብታ እስክትመጣ ድረስ። ይህም ማለት ሌላኛው ሄዳ አንድ ሰው ፈልጎ እስቲ አግባልኝና ሐላል አድርግልኝ ማለት ይሄ የአላህን እርግማን ያስገኛል፣ ሐላልም አትሆንለትም። ኢብን አልቀህጣኒ እንዳለ فهو مع الزوجين فهي مع الزوجين زانيتان ከሁለቱ ባሎች ጋር እንዳይበዛ ሶስቴ ስለፈታኋት አንተ አግባን ከዛ ትመለሳለች። ሁለቱም ላይ ከዛም ባል ከዛም ዝሙት ነው ከዚህም ዝሙት ነው የሚሆነው። በዚህ لعن رسول الله صلى الله عليه وسلم መስዑድ ላይ لعن رسول المحلل والمحلل له ሐላል የሚደረግለትም የሚያደርገውንም አካል ሁለቱንም ረግመውታል። ግን خلاص ሶስት ተፋቷል፣ ወሰላም አለቀ። ከዚያ ትኖራለች። ሌላ ማንኛውም ሰው ጠየቃት፣ አገባች። ከዚያ በኋላ ትኖራለች። ትዳሬ ነው ብላ ነው የምትኖረው። የመጀመሪያው ስላለ ትቢት ትቢት አይላትም፣ አው ነገር አትፈልግም። ሐዲስ ሪፋዓ ላይ فحديث عائشة ላይ قال جاءت امرأة رفاعة إلى النبي صلى الله عليه وسلم يا رفاعة ባለቤት ወደ ነብዩ መጣች የፈታት فقالت يا رسول الله كنت تحت رفاعة فطلقني وأبت طلاقي ثم تزوجت عبد الله بن عبد الرحمن بن الزبير وإنما بيني وبينه مثل هدبة الثوب فقال فجاء زوجها فقال يا رسول الله وتريد أن ترجع إلى زوجها فقال النبي صلى الله عليه وسلم لا حتى تذوقي عسيلته ويذوق عسيلتك. ነብዩ صلى الله عليه وسلم መጣችና ወደ ነብዩ صلى الله عليه وسلم የመጀመሪያው ሪፋዓ ሶስቴ ፈቷታል። ሌላ ሰው አግብታለች። ወደ መጀመሪያው መመለስ ፈልጋ ጣና አረገችበት። ያው እከሌ አግብቶኛል ግን እቺ ያለው እቺን የምታክል ነው ብላ ጣና አረገችበት ክብሩ ላይ ማለት ከልብስ የሆነ ነገር ያዘችና እቺን እኮ ነው መድረስ አይችልም ወደ እኔ ልትል ፈልጋ ነው። ከዚያ ባሏ እየዋሸች ነው። ወደ መጀመሪያው ባለቤቷ መመለስ ፈልጋ ሰበብ ምክንያት እየፈጠረች ነው። ነብዩ صلى الله عليه وسلم አይሆንም አለ። حتى تذوقي عسيلته ማሩን እስክትቀምሽ ድረስ ያንቺንም እስኪቀምስ ድረስ አይ እስክትገናኙ ድረስ ማለት ነው። አይ እስክትገናኙ ድረስ ማለት ነው። ይገናኛሉ በኒካህ ስሜት ሊይዛት ከዚያ በኋላ አልተግባቡም፣ ተፋቱ። የመጀመሪያው መጣ፣ እዚህ ቦታ ላይ መመለስ ይቻላል ያለ ምንም ሂላ። فقال النبي صلى الله عليه وسلم لا ترتكبوا ما ارتكبت يهود فتستحلوا ما حرم الله بأدنى الحيل. فሌላ ተፍሲል አለው ግን እዚህ ቦታ ላይ ማስቀመጥ አልፈልግም። ካስቀመጥኩት ምክንያቱ መንጠልጣያ ይፈልጉታል። አንዳንድ ሰዎች አላህን አይፈሩም። የሚያዩት እዚህ ቦታ ላይ ነገራቸው መስተካከሉ ብቻ ነው። እሱ ምንድነው ሁለተኛው ፍቺ የተባለው ምን ያለው የተባለው እዚህ ጥያቄ ላይ ደጋግሞ ሁለት ጊዜ ፈታሁሽ አለ የሚለው ይብራራ ካልሆነ አንድ መጅልስ ላይ ነው አንድ ላይ ሁለቴ ፈታሁሽ አው ደግሞ ፈትቼሻለሁ ፈትቼሻለሁ ብሎ አለ። እንዲህ ከሆነ አንድ ነው ተደርጎ የሚያዘው። አማ አንዴ ፈቶ ማለት ሁለቴ ሲባል ፈታት፣ የመጀመሪያ ፈቷታል አንድ፣ ከዛ ፈታት ተመለሰች፣ መለሳት፣ እንደገና ፈታት፣ ሶስት የተለያየ ከሆነ እዚህ ቦታ ላይ ሶስት ፍቺ ተደርጎ ይያዛልና ከሱ ጋር ያለው ነገር አብቅቷል። ነስአሉላህ አን ዩስሊህ።